ከፍጥረቱ ጀምሮ በሰብአዊ ጭካኔው የሚታወቀው አሸባሪው የትህነግ ቡድን በአማራ ክልል ወረራ በፈጸመባቸው አካባቢዎች በንጹሐን ላይ አሳዛኝ ግፍ እንደፈጸመ የዓይን እማኞች ይናገራሉ። ከቤት ንብረታቸው የተፈናቀሉ ዜጎች በጉዞ ወቅት ያጋጠማቸውና በአእምሯቸው ተቀርጾ የቀረ ክስተትን ያስታውሳሉ። በዓይናቸው ያዩትን ምስክርነትም ለአማራ ሚዲያ ኮርፖሬሽን ገልጸዋል። ደጀን አምባቸው እንደሚከተለው አዘጋጅቶታል።
አማራ ሚዲያ ኮርፖሬሽን በሰሜንና ደቡብ ወሎ ዞኖች የተለያዩ አካባቢዎች እየተንቀሳቀሱ ለአድማጭ ተመልካቾች መረጃዎችን ያደርሳል። እኛም በደሴ ከተማ ልጅ ኢያሱ አካዳሚ ተገኝተን በደሴ ከተማ ከሚገኙ ተፈናቃዮች መካከል እዚህ ያሉት ሕይወትን እንዴት እያሳለፉ ነው የሚለውን እንጠይቃለን። አሸባሪው የህወሓት ቡድን በአማራና በአፋር ክልሎች በፈጸመው ወረራ በርካቶች ተፈናቅለዋል። ሕይወትን ለማትረፍ በነበረው ጉዞም አሳዛኝ ክስተቶች ተስተውለዋል። ከቆቦና አካባቢው ተፈናቅለው ወደ ደሴ ከተማ ያመሩ ያነጋገርኳቸው ባለታሪኮችም በእነሱና በወገን ላይ የደረሰውን አሳዛኝ ድርጊት ይገልጻሉ።
ከቆቦ ወልዲያ በእግር ከምሽቱ 3 ሰዓት አዝለን እየጎተትን ራቁታችንን በባዶ እግራችን ነው የመጣ ነው። እዛ ላይ ብዙ ተባራሪ ጎረቤቶቻችን እየሞቱ አልፈናቸው ሳንቀብራቸው ነው የመጣ ነው። እህቶቻችን፣ ጎረቤቶቻችን፣ ወንድሞቻችን።
አንደኛዋ ባለታሪክ ሁለት ህጻናት የልጅ ልጆችን ይዘው ከቆቦዋ ጎብዬ ወደ ደሴ አምርተዋል።
ነፍሳችን ተቸጋገርን። እንዲሁም አያት ካመጣሁ አሁን ይችኑ ነው ያው እኛን የምንቀይራል ልብስ አልያዝንም እፍና ረገን እንዲያው ሆላል አንዲት አለችኝ እዚች መጨመሪያ እሷን እጇን አንጠልጥዬ ወጣሁ።
የህፃናቱ እናት አብራ ስላልመጣች ጠዋት ማታ በሀሳብ ይሰቃያሉ።
የኔ ልጆች ናቸው። እናታቸው ተቋርጣ ቀርታብኝ ፊት ስልክ ሳለ ስንደዋወል ቆየ። አሁን ስልክም የለ ተዘጋ። ወደ ገጠር ተሄድ ወደ ቆቦ ተመልሳ ተሄድ እንዲያው ነገሩ ጠፍቶኛል። እንዲያው ሆድ ሆዴን ትበላኛለች። ግን እኔ መቼም እና ይሄኑ ይዤ ብሞትም ዘሮቿ ናቸው፣ ባገኛትም እህቶቿ ናቸው።
ሌላኛዋ ባለ ታሪክ ደግሞ በጉዞ ላይ የነበረውን ሁናቴ ስትገልጽ በጥይት የተመታች እናት ጨቅላ ልጇ ትከሻዋ ላይ እንደታዘለ ያለቅስ ነበር ትላለች።
ሀኛም ሀሚሸሸው አካል ማለት ነው። ከተፈናቃው ከምንመጣው ብዙ ይወደቋሉ። አንዷ ጎብዬ በር ላይ ማለት ነው ልጅ አዝላለች አዝላለች ስትመጣ እሷ ተመታይ። ልጁ ሀማዘሉ እያለ ልጁ አልሞተም፣ እሷ ሙታ ጥለናት መጥተናል።
የህፃኑ የለቅሶ ድምጽ በአእምሮዋ የሚያቃጭለው ባለታሪኳ ነፍሱ ትትረፍ ወይም ትለፍ የምታውቀው ነገር የለም።
እሷ ዲፍታ ላይ ልጁ ወገቧ እያለቀሰ እኛም ጥለነው መጥተናል። ያንን ልጅ አሁን ይሙት ይኑር ቀይ መስቀል ያንሳው አይታወቅም። በቃ እንጃ እንደ ሞተ እሷ ሙታ ሀማዘሉ ራሱ አልወጣም ልጁ እኛ ስንመጣ።
በአሸባሪ ቡድኑ የተፈጸሙ ግፎች ከዚህም በላይ ናቸው። ብቻ ካለፈው የሰው ሕይወት ሌላ ወገን እዚያና እዚህ ሆኖ አንዱ ለሌላው ሲያስብና ሲያሰላስል ይመሻል ይነጋል።